ከምዕራባውያን ሀገራት ለዩክሬን የተሰጡ የአየር መከላከያ ዘዴዎች እየወደሙ ናቸው። ሩሲያ በዚህ ሳምንት ብቻ አራት ፓትሪዮት የአየር መከላከያ ዘዴን ከጥቅም ውጭ አድርጋለች። በሌላ በኩል ሩሲያ በዩክሬን ላይ የሳይበር ጥቃትን ፈጽማለች። የአሁኑ ጥቃት ከዚህ ቀደም ከነበሩት የሳይበር ጥቃቶች ሁሉ አደገኛው ነው ተብሏል። ለዩክሬን የጦር መሳሪያ ድጋፍን በማድረግ ቀዳሚ የሆነችው እንግሊዝ ደግሞ ወታደሮቿን ወደ ዩክሬን ልትልክ እንደምትችል የሀገሪቱ የመከላከያ ሚኒስቴር ፍንጭ ሰጥተዋል። ሰላም ጤና ይስጥልን። የአዲስ ቅመም ዓለም አቀፍ መረጃን እየተከታተላችሁ ነው። በቅርቡ ከሀውቲ ታጣቂ ቡድን የሚሳኤል ጥቃት የደረሰባት እስራኤል የመንን መደብደቧንም በዛሬው ጥንቅራችን የምንነግራችሁ ይሆናል። Subscribe ማድረግና የ like ምልክቱን መጫን እንዳይረሳ እያልን አሁን በቀጥታ ወደ መረጃዎቻችን አለፍን። አብራችሁን ቆዩ። የምዕራባውያን የአየር መከላከያ ዘዴዎች በሩሲያ ምት ወደሙ። የሩሲያ ጦር በዚህ ሳምንት ባደረገው ተደጋጋሚ ጥቃት በዩክሬን ጦር እጅ ይገኙ የነበሩ አራት የምዕራባውያን ሀገራትን የአየር መከላከያ ዘዴዎች ከጥቅም ውጭ ማድረጉ ተሰምቷል። የሩሲያ ጦር ከአየር መከላከያ ዘዴዎቹ በተጨማሪ ከምድር ወደ ሰማይ የሚሳኤል ማስወንጨፊያዎችንም ማውደሙ ተነግሯል። ሩሲያ እነዚህን የጦር መሳሪያዎች ለማውደም ድሮኖችን፣ ሚሳኤሎችንና መድፎችን ተጠቅማለች ነው የተባለው። በዚህ ጥቃት በተለይም ፓትሪዮት ተብሎ የሚጠራው የኔቶ የአየር መከላከያ ዘዴ በከፍተኛ ሁኔታ ወድሟል። ፓትሪዮት የአየር መከላከያ ዘዴ ከፈረንጆቹ የዘመን ቀመር 2023 ጀምሮ በዩክሬን ጦር እጅ ሲገባ እንደነበር ይታወሳል። የአየር መከላከያ ዘዴዎቹ በዩክሬን ጦር እጅ በገቡ በጥቂት ወራት ውስጥም በቀላሉ የሩሲያ ሚሳኤሎችና ድሮኖች ሰለባ መሆን ጀምረዋል። በያዝነው ዓመት March 10 የወጣ ተንቀሳቃሽ ምስል እንደሚያሳየው የሩሲያው ኢስካንደር ሚሳኤል ይህን የአየር መከላከያ ዘዴ በዶኔትስክ ቀጠና ከጥቅም ውጭ አድርጎታል። ከዛ በኋላ በተለያዩ ሁለት ጊዜያት የሩሲያ ጦር ባደረጋቸው ማጥቃቶች ፓትሪዮት የአየር መከላከያ ዘዴዎችን ሲያወድም ታይቷል። የዚህኛውን ሳምንት ውድመት ጨምሮ ታዲያ በሩሲያ ኃይሎች የፓትሪዮት የአየር መከላከያ ዘዴ ለአምስተኛ ጊዜ ውድመት ገጥሞታል። ምዕራባውያን ሀገራት ለዩክሬን ከሰጧቸው የጦር መሳሪያዎች ሁሉ ከቀዳሚዎቹ የሚመደበው ይህ የአየር መከላከያ ዘዴ በቁጥር አነስተኛ ሲሆን የምዕራባውያን ሀገራትም የጦር መሳሪያውን ለዩክሬን ደግሞ የመስጠታቸው እድል እጅጉን አነስተኛ ነው ተብሏል። እስራኤል የመንን ደበደበች። እስራኤል በየመን የሀውቲ ይዞታዎች ላይ ከፍተኛ ድብደባ መፈጸሟን አስታውቃለች። በ14 ጀቶች ተፈጽሟል በተባለው ጥቃት በጥቂቱ የዘጠኝ ሰዎች ሕይወት ማለፉን አሶሺየትድ ፕሬስ ዘግቧል። በመጀመሪያው ዙር ጥቃት በሆዴይዳ ወደብ የሚገኙ የሀውቲ መሰረተ ልማቶች፣ የሳሊፍና ራሳ ኢሳ የነዳጅ ማከማቻዎች ኢላማ መሆናቸውን የእስራኤል ጦር ገልጿል። በሁለተኛው ዙር ድብደባ ደግሞ በሰና የሚገኝ የሀውቲዎች የኤነርጂ መሰረተ ልማት መመታቱን ነው ጦሩ ያስታወቀው። አልሚስራህ የተሰኘው ሀውቲዎች የሚያስተዳድሩት የቴሌቪዥን ጣቢያ የተወሰኑ የአየር ጥቃቶች የኤሌክትሪክ ኃይል ጣቢያዎችን ኢላማ በማድረጋቸው የሰና የኃይል ቀውስ ውስጥ ያባብሰዋል ብሏል። መሐመድ አልባሽ የተባለ የየመን ጉዳይ ተንታኝ በጥቃቱ ከሳና ሱቆች፣ መደብሮችና የንግድ ተቋማት ውስጥ ቢያንስ ሩቡ ከኤሌክትሪክ ኃይል ውጭ እንደሚሆኑ ተናግረዋል። የእስራኤል ጦር በፈጸመው መጠነ ሰፊ ጥቃት ስለተገደሉ የመናውያንም ሆነ ስለደረሰው ዝርዝር ጉዳት ያለው ነገር ግን የለም። የመከላከያ ሚኒስትሩ እስራኤል ካትስ ሀውቲዎች በእስራኤል ላይ እጁን የሚሰነዝር እጁ እንደሚቆረጥ ሁሌም ማስታወስ አለባቸው፣ እኛን የሚጎዳ በብዙ እጥፍ የእጁን ያገኛል ሲሉ አስጠንቅቀዋል። በሀውቲዎች ቁጥጥር ስር ያለችውና ከሰና 145 ኪሎ ሜትር ርቀት ላይ የምትገኘው ሆዴይዳ ለየመናውያን አስቸኳይ ምግብ ድጋፍ የሚገባበት ቁልፍ ወደብ ናት። ሀውቲዎች ከኢራን የጦር መሳሪያዎችን የሚያስገቡት በዚህ ወደብ ነው የምትለው እስራኤል በሆዴይዳ ላይ ተደጋጋሚ ጥቃቶችን ፈጽማለች። የዛሬው ጥቃት የተፈጸመው ከየመን ወደ እስራኤል ሚሳኤሎችን ከተኮሱ በኋላ ነው። ሚሳኤሎቹ የእስራኤልን ግዛት ሳይሻገሩ ተመተው መውደቃቸውን የገለጸው የእስራኤል ጦር በየመን የተፈጸመው ድብደባ አስቀድሞ የታሰበበት እንጂ ለዛሬው የሀውቲዎች ጥቃት አጸፋ አይደለም ብሏል። የሀውቲ ታጣቂ ቡድን ቃል አቀባይ ያህያ ሳሪ በቪዲዮ ባስተላለፉት መልእክት ሁለት ፍልስጤም የተሰኙትን ባላስቲክ ሚሳይሎች ወደ እስራኤል ተኩሰናልም ብለዋል። እስራኤል በጋዛ የምትፈጽመውን ድብደባ እንድታቆም የሚጠይቀውና የፍልስጤማውያን አጋር ነኝ የሚለው የየመኑ ቡድን ከጥቅምት 2023 ወዲህ ከ200 በላይ ሚሳይሎችና ድሮኖችን ወደ እስራኤል መተኮሱ ተገልጿል። የኔታንያሁ አስተዳደርም የሀውቲዎች ድሮን በቴል አቪቭ የአንድ እስራኤላዊን ሕይወትን ከቀጠፈችና ከ10 በላዩን ካቆሰለች በኋላ በሐምሌ ወር ሆዴይዳ ላይ ከፍተኛ ድብደባ መፈጸሙ ይታወሳል። ኔታንያሁ በመስከረም 24 ከአሜሪካ ሲመለሱ ሀውቲዎች በቤንጉሪን አውሮፕላን ማረፊያን ኢላማ ያደረገ ሚሳይል መተኮሳቸውን ተከትሎም እስራኤል የየመናውያንን እስትንፋስ የሆነውን ወደብ በድጋሜ መደብደቧ አይዘነጋም። አደገኛው የሩሲያ የሳይበር ጥቃት በዩክሬን ላይ። ሩሲያ በዩክሬን የመንግስት ተቋማት ላይ ከፍተኛ የተባለ የሳይበር ጥቃት መፈጸሟ ተሰምቷል። የዩክሬን ምክትል ጠቅላይ ሚኒስትር ኦልሃ ስቴፋኒሽና እንደገለጹት በወሳኝ ኩነት መዝገብ ቤቶች ላይ በደረሰው በዚህ ጥቃት አገልግሎት ለጊዜው እንዲቋረጥ ተደርጓል። በተመሳሳይ በዚህ ጥቃት ምክንያት በዩክሬን የፍትህ ሚኒስቴር ስር ያለው የመንግስት አገልግሎት ሰጪ ተቋማትም ለጊዜው ስራ ማቆማቸውን ሮይተርስ ዘግቧል።
የጥቃቱ ኢላማ የሆኑት ተቋማት እንደ ልደት፣ ሞት፣ ጋብቻና የንብረት ባለቤትነት ያሉ ስለ ዩክሬን ዜጎች ጠቃሚ መረጃዎችን የያዙ ናቸው ተብሏል። የጥቃቱ ዓላማ የዩክሬን የመሰረተ ልማት ስራዎችን ማደናቀፍ ነው ሲሉም ምክትል ጠቅላይ ሚኒስትሩ ገልጸዋል። ስራዎችን ወደ ነበሩበት ለመመለስ 2 ሳምንታት እንደሚፈጅ ጠቁመው ነገር ግን ቢሮዎች አንዳንድ አገልግሎቶች እንዲሰጡ ይደረጋልም ብለዋል። ጦርነቱ ከተጀመረ አንስቶ የዩክሬንና የሩሲያ ተቋማት ከባድ የሳይበር ጥቃት ሲደርስባቸውም ቆይቷል። የእንግሊዝ ጦር በዩክሬን ሊሰማራ ነው። የብሪታንያ ጦር ወደ ዩክሬን ሊያመራ እንደሚችል የሀገሪቱ የመከላከያ ሚኒስትር ጆን ሄሊ ፍንጭ ሰጥተዋል። ታይምስ የተሰኘው የእንግሊዝ ተነባቢ ጋዜጣ ይዞት በወጣው በዚህ መረጃ መሰረት የእንግሊዝ ጦር ዩክሬን ድረስ ተገኝቶ ለዩክሬን ወታደሮች ተግባራዊ ስልጠናዎችን ይሰጣል። የሩሲያና የዩክሬን ግጭት ከተጀመረ ወዲህ የእንግሊዝን ያክል ለዩክሬን ድጋፍ የሚያደርግ የአውሮፓ ሀገር የለም። ሀገሪቱ ታዲያ ከዚህ ቀደም በርካታ የዩክሬን ሚሊሻዎችን እንግሊዝ ድረስ አምጥታ ስታሰለጥን የነበረ ሲሆን አሁን ደግሞ አሰልጣኞቿን ወደ ዩክሬን ለመላክ እቅድን ይዛለች። የተለያዩ የኔቶ አባል ሀገራት ለዩክሬን ወታደሮችን በመላክ ዙሪያ ሀሳቦችን እያቀረቡ ሲሆን እንግሊዝ ግን ከሌሎቹ ተለይታ ቀድማ ወደ ተግባር የመግባት ፍላጎቱ አላት። የእንግሊዙ መከላከያ ሚኒስትር ጆን ሄሊ እንደተናገሩት ዩክሬኖችን መደገፍ ይኖርብናል። በዩክሬን ምድር ላይ መገኘት የኛ ግዴታ ነው። የሚያስፈልጋቸውን ነገር ከዚህ ሆኖ ከመስጠት በግንባር ተገኝቶ የሞራል ድጋፍ ማድረግ ይበልጥ ጠቃሚ ነው ሲሉ ተሰምተዋል። በእንግሊዝ እምነት ሩሲያ ጦርነቱን የማሸነፍ አቅሟን አጥታለች። እንግሊዝና ኔቶም ተጨማሪ ጫናን በሩሲያ ላይ በማድረስ ሩሲያን ይበልጥ የማዳከም አቅሟ አላቸው። ያለፈው ወር ላይ የፈረንሳይ ጋዜጣ ሌሞንድ እንግሊዝና ፈረንሳይ ወታደሮቹን በዩክሬን ስለማስፈር ውይይት አድርጓል የሚል ጽሑፍን አስነብቦ ነበር። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን የኔቶ ወታደሮችን በዩክሬን ስለማስፈር ቀድመው ሀሳብ ማመንጨታቸውን የሚታወስ ነው። እንደዛም ሆኖ ግን የተለያዩ የኔቶ አባል ሀገራት የኢማኑኤል ማክሮን እቅድ በወቅቱ ውድቅ አድርገውት ነበር። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ኔቶ ወታደሮቹን ወደ ዩክሬን ካስገባ ዓለም አቀፍ ግጭት ይቀሰቀሳል፣ እኛም የኒውክሌር ጦር መሳሪያችን ለመጠቀም እንገደዳለን የሚል አቋምን ያራምዳሉ። የዛሬው መረጃችን በዚህ ተጠናቋል። መረጃዎቻችን ከዚህ በተሻለ መልኩ እንድናደርሳችሁ ሀሳብ አስተያየት በ comment መስጫ ሳጥን ስጡን እያልን ተሰናበትን። ሰናይ ጊዜ።